Dogs listing ከሆነ በኋላ እንግዲህ ሁላችሁም እንዴት ወደ ብር መቀየር እንደምንችል ስትጠይቁ ነበር። እሱን እዚህ ጋር ቪዲዮ ሰርቼላችኋለሁ፣ ማየት ትችላላችሁ። ከዛ ውጭ ግን እንዴት ነው እንሽጠው ወይስ hold አድርገነው እንቆይ የሚል የብዙዎቻችሁ ጥያቄ ነው። ይህን እንግዲህ እኔ በራሴ አቆዩት ወይም አታቆዩት የሚል ምክር አልሰጥም። ግን ከብዙ ነገሮች angle አይቼ የራሴን ውሳኔ ወይም ደግሞ የራሴን አስተያየት ልስጣችሁ። እዚህ ጋር አሁን new listing ላይ ከሚለው ጋር ሂጄ Binance ሳይ አሁን እንዴት ነው በቅርብ ጊዜ list የሆኑ token ኦች ናቸው ያሉት ማለት ነው። እንደምታዩት እንግዲህ በጣም minimum ዋጋ ያለው ከነዚህ ውስጥ Dogs ነው ማለት ነው። ያም በጣም 0.001 አካባቢ ነው። የሌሎችን አሁን ዝቅተኛውን ወረድ ብዬ ለማየት ሞክራለሁ። Notcoin ስንት አለ አሁን? 0.008 ነው አሁን ባለው ዋጋ። ከዛ ወረድ ስንል ማን ነው ሬዝ የሚል አለ 0.04። ስለዚህ አሁን ያለው የ Dog ዋጋ እጅግ በጣም የወረደ ነው ማለት ነው። So ከዚህ angle በመነሳት ምንድን ነው አሁን እኔ ለራሴ hold ላደርገው ወስኛለሁ ማለት ነው። ምክንያቱም ምንድን ነው አሁን ባለው ዋጋ 0.012 አካባቢ ነው። እንግዲህ እኔ የራሴ ነው፣ ራሳችሁ ማቆየትም ሆነ መሸጥ ትችላላችሁ ማለት ነው። ስለዚህ የራሳችሁን research መስራት ትችላላችሁ ከነዚህ አንጻር ማለት ነው። ሌሎችም factor ኦች አሉ። አሁን ከቴሌግራም ጋርም ተያይዞ አሁን ቶንም ይሁን Notcoin እዚህ ጋር ዋጋችሁ እጅግ የወረደ ነው ማለት ነው። So እናንተ ከነዚህ አንጻር አይታችሁ Dogs ወይም ወረድ ሲል አሁን ትንሽ ከፍ ሲል 127 ሲገባ ወደ 0.11 የሚገባበት አለ። ያኔ ገዝታችሁ hold ማድረግ ይቻላል። አይ አልፈልግም ካላችሁ ደግሞ መሸጥም ትችላላችሁ። ከዛ ውጭ how to ምን ያህል urgent ነው፣ ብሩን ምን ያህል ፈልጋለሁ የሚለውም ሌላ factor ነው ማለት ነው። አሁን የምትሸጡት Dog ዋጋ ወጦላችሁ ወይም ብሩ የሚጠቅማችሁ ከሆነና ሌላ ነገር ለመግዛት አስፈላጊ ከሆነ ለምን አይሸጥም? ትሸጡና የምትፈልጉትን ታደርጋላችሁ ማለት ነው። እኔ ያለኝ እይታ ይሄ ነው። ቀጥሎ list ይሆናል ተብሎ የሚጠበቅ airdrop ነው። ምንም tap tap የሚደረግ ነገር የለውም። So link ኡን description ላይ ያስቀምጣለሁ። እሱን መጀመር ትችላላችሁ። Thank you.